المتقين وصلي وسلم وعلى آله وصحبه أجمعين. يقول الله سبحانه وتعالى ولقد كرمنا بني آدم የሰው ልጅ የአደምን ልጆች በልቀት ለቀለቃቸዋል ይላል። ከረምና በኒ አደመ ቢልዕልሚ ወኑጥቂ ወልቃመቲ ስራቸው ማቋቋማቸው ይሆናል እና በብዙ ነገሮች ተሌላው ፍጡር ሁሉ የአደምን ልጅ አብልጠነዋል፣ አክርመነዋል ይላል። ወሚንሃ ከዛ ከማክረሙ አንደኛው ወሐመልናሁም ፊል በር ወልበሕሪ ፊል በር ያለ ደዋቢ ወገይሪሂ በሌላ ነገርም በበር ላይ የሚያስተናብሩት ህንጻ መስራታቸው፣ ቤት መስራታቸው፣ ከስበው መውጣታቸው፣ በባህር ላይ በሰፊና መጓዛቸው፣ ሌላም ብዙ ነገሮች አሉ ያዘከረን። ወረዘቅናሁም ሚነ ጠይባቲ ጥሩ ነገሮችን ደግሞ ረዝቅናቸዋል ይላል። ሚን ዙሩዒን ወሲማሪን ወሉሑሚን ወአልባን ወገይሪ ዛሊከ ሚነ ጠይባት ቤት ሰርተው እንደልባቸው መጥፎውን ነገር ነግሯቸው ትተው ጥሩውን ነገር መጠቀማቸው ሁሉ አላህ መርጧቸው ነው ማለት ነው። አንደኛው አደም መላእክታ ሱጁድ እንዲወርድ ያዘዘው በእውቀታቸው የተበለጡ መሆናቸው ብዙ ሱራ ይነግረናል። ወፈደልናሁም አላ ከሲሪን ሚመን ኸለቅና ተፈጠርናቸው ተብዙዎቹ አብልጠናቸዋል ይላል። ወፈደልና በኒ አደመ ፈደልናሁም አላ ከሲሪን ሚመን ኸለቅና ተፍዲለን። وقد استدل بهذه الآية الكريمة على أفضلية جنس البشر على جنس الملائكة አጠቃላይ ሲታይ ማለት ነው። አለዛ ከነቢያቶች የሚበልጡ መለኮች አሉ። يوم ندعو كل أناس بإمامهم اذكر ማንኛውም ሰው የምንጠራበትን ቀን የሚጠሩበትን ቀን አስታውስ ንገራቸው። يوم ندعو اذكر يوم ندعو የምንጠራበትን ቀን ኩለ ኡናሲን የሰው ልጅ ሁሉ ማንም ሳይቀር ቢኢማሚሂም መሪያቸው ጋር ማለት ነው። ነብዮቹን ነብዩን የሚከተል ነብዩ ጋር ማለት ነው። ሸይጣን የሚከተል ሸይጣን የሚመራበት በኢባዳ የሚከተለው ታለ ያን ተከትሎ የሚነሳው ማለት ነው። እና ተከታዮች መሪያቸው ጋር አብረው ይጠራሉ። فمن أوتي كتابه بيمينه መጽሐፉን በቀኙ የተሰጠ ይላል። የስራውን ውጤት ማለት ነው። መጥፎና ደግ መሆኑ የሚለየው በቀኙ ከተሰጠ ጥሩ ነገር ነው ማለት ነው። በግራው የሚሰጠው መጥፎ ነገር ሲበዛ ነው ማለት ነው። በቀኝ ሲሰጥ እንግዲህ ጠቅላላ ሲታወቀው የሰራው ሁሉ ተጽፏል። ላኪን መጥፎ ነገር የማይሰራ የለም። ሁሉ በኒ አደም ኸጧ ላኪን ያ ኸጧኡ አይኖርም። ታብሷላ በተውበት በእስትግፋር በዚክር በዒባዳ አብሶት ነው እንጂ መቼም ወንጀል የማይሰራ የለም። ከዛ ጥሩ ስራ ብቻ ነው ያለው፣ በቀኙ ይሰጣል። ከዛ በስራ ብቻ ወጣሁ እንዳይል በቀኙ ተተሰጠ በኋላ አላህ ዘንድ ይጠራሉ፣ ይቀርባሉ። በቀኙ የተሰጠ ሁሉ ወደ አላህ ይቀርባል። ከላ ቢላ ትርጁማን ምንም አስተማከል ተርጓሚ ታይኖር ፊት ለፊት አላህ ይጠይቃቸዋል። በይቀን ይሄን አልሰራህም ብሎ ሰዓቷን ስርፋውንም አላህ ይጠይቀዋል። እንዲህ ያለ ወንጀል አልሰራህም በቃ ያን ሁሉ ሲዘረዝር ነዓም ቲል ምን ቲል መጨረሻ ድረስ ሐታ የዙና أنه ሀሊክ ጀሃነም ወዳቂ መሆኑን የቂን እስኪል ድረስ። ስለዚህ በስራ የገባህ እንዳይል ነው። በስራ የገባህ እንዳይል አላህ አስታውሰው። እንግዲህ ከመቶ 60ው ኸይር ነገር ከሆነ 40ዎቹ በረህመቱ ነው የሚገባው ማለት ما واحد يدخل بعمله ስራ እንዲኖረው ስራው መቶ መቶ ፍጹም ስለማይሆን ያንን የተረፈውን አላህ ይምረዋልና ነው። فأولئك يقرؤون كتابهم ያንን የስራቸውን ውጤት ኪታባቸውን ያነቡታል ራሳቸው። ويقال لهم اقرأ كتابك كفى بنفسك عليك حسيبا። የማያነበው በዱንያ ማንበብ የማይችል ሁሉ إذا كان عمله صالحا وإيمانه እንደዚህ ተሆነ ይቀራል፣ ያነበዋል፣ ይችላል። ولا يظلمون من أعمالهم حسنات ጥሩ ከሚሰሩ ሁሉ ፈቲል ቀድርም አይቀነቀስባቸውም፣ አይበደሉም። ማለት ተምሪቱ ውስጥ መካከል ገመድ የመሰለች አለች ፈቲል የምትባለው እሷ ነች። የዛችን ቀድር ቢሰራ አይጎደልበትም። ومن يعمل مثقال ذرة خيرا الله أكبر ومن كان في هذه أعمى بمقابلة من أوتي كتابه بيمينه أعمى ብሏል። عدل عن الشمال وأما من أوتي كتابه بشماله ታይል ومن كان في هذه أعمى ብሎ كما هو في الحاقة الحاقة እዛ ላይ ሱረቱ الحاقة ላይ እንደዚሁ أما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ነበር ያለው። والانشقاق وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا ሽቃቅ ላይ وراء ظهره በግራው በኩል በጀርባው እንካ ይሰጣል ማለት ነው። እዚህ ላይ ግን ምን አለ? أعمى ብሎ አለ إيذانا للعلة الموجبة له ይሄን ዕውርነትን ያስወጅበበት ምኑ ነው? ያ ነው በግራው መሰጠቱ ነው። በግራ የሚሰጥ ስራ ስለሰራ ነው ማለት ነው። እንግዲህ ምንድነው ሁለት ብቻ ነው ያለው أرض البيضاء ላይ من أوتي كتابه بيمينه ومن أوتي كتابه بشماله ولا ثالث من خفت ميزانه حسناته ميزانه ومن ثقلت ميزانه ይሄ ነው፣ ሌላ የለም። ሁለት ብቻ ነው። ሚዛኑ የጎደለበት፣ ሚዛኑ የሞላለት፣ ሶስተኛ የለም። ሚዛኑ የጎደለበት خبر ነው። والخبر لا ينسخ ወደ ጀሃነም ነው የሚሄደው። በቀኙ የተሰጠ ወደ ጀነት ነው የሚሄደው። በግራው የተሰጠ ይሄን የዘመድ ነው ብሎ ሽማግሌ የሚያመጣለት ነገር የለም። خبر ነው። وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا። ስለዚህ ሸፋዓ ኋላ ነው የሚፈቀደው ማለት ነው። أرض البيضاء ላይ ያለው ሸፋዓ ያ شفاعة الكبرى የሚባለው ብቻ ነው። ሸፋዓ አለ ለሙእሚኖቹም ለመላእክቶቹም ለወልጆቹ ሁሉ ሸፋዓ አላቸው። في الدنيا ጀናዛው ቀርቦ اللهم اغفر له ሸፋዓ ነው። የሞቱን ሰው ይማራቸው እያልን የምንለምነው ሸፋዓ ነው። በቀብር የቀበረ ሞተን ሁሉ ማረልን እያልን እንለምነዋለን፣ ሸፋዓ ነው። ሙቶ ሲያበቃ ብዙ ወንጀል ኑሮት ተቀብሮ የቂያም ቀን ሲነሳ ባዶ ሆኖ ይወጣል። አዎ የሰራው ኸይር ስራ ወቅፎች ይኖሩታል። ኸይር ስራ ብዙ የሰራው ስራ ዱዓ ሙእሚኖች የሚያደርጉለት ሊያስምረው ይችላል። أرض البيضاء ላይ በቃ ግን መለያ ነው እንጂ وامتازوا اليوم ያለው የሚፈጸምበት እንጂ እዛ ላይ ሸፋዓ የሚባል ነገር ያ ብቻ ነው ያለው። ተገባ በኋላ بعدما أذن الشفاعة ሁሉም ሸፋ ይሆናል ማለት ነው። ነብያቶቹም አባትም ለልጅና ልጅም ለአባት እንደሚታወቀው አለ ማለት ነው። እስከ መጨረሻው ድረስ አለ ሸፋዓ። የመጨረሻው ሻፊዕ ግን አላህ ነው። يبقى واحد لم يعمل خيرا قط ምንም ሰርቶ የማያውቀውን ሙስሊም የተባለን አውጡ ይባላል። ውዱ በሚያደርጉበት አሰር ይታወቃሉ፣ ያወጧቸዋል። ይሄ ግን أثر الوضوء የለውም ማለት ነው። لا يعرف አይ አለ አንድ እኔም ብቻ ከሽርክ የለም ሙሽሪክ አይደለም፣ አይ عمل خير የለውም ማለት ነው። ስለዚህ እኔ ነኝ የማወጣው እሱን ይላል አላህ Subhanahu Wa Ta'ala። ከዛ አላህ فيتجلى له ربه يا ربي አለ እባክህ እንደው ጀነት መግባት ቶ ፊቴ ተሳት ውጭ የማይበት ስርፍ አስቀምጠኝ ብሎ ለመነ። ሌላ ጠይቀኝም አልጠይቅም ቃል ገባ ይል ዳር የሚያይበት ስርፍ አስቀምጠው ተጀሃነም ሳይወጣ ተቆየ በኋላ ثم تجلى له ربه يا رب ما أغدرك ابن آدم አሐድና ማሲቅ ሰጥተህ ነበር እንዴ? ምን ደግሞ እንግዲህ አልሰጥም ተይሁዲ አልጠይቅም ብለኛል ነበር እንዴ? ሽክ ማለት ነው ይላል። እኔ ተው ጀነቱ ይቅርብኝ ተሳት ብቻ ሰጠኛል። ሌላ አልጠይቅም አልጠይቅም ተሳት ያወጣና መሬት ሩበማ ሙዝ፣ ብርቱካን ሌላም ሊኖር ይችላል። ተሳት ወጥቷል፣ ጀነት ውስጥ አልገባም። ግን መሬቱ ዝም ብሎ እንደዚህ እንደ ወለጋ ጫካ እንኳን እንዳይመስል እዛ መኖር ይችል ነበር። ደግሞ እንደገና አላህ ያ ረብ አዲሰተ ምንም ተሳት አውጣ በሳት ወጣ አይደል እንደው እስቲ ለየው ረህመት ጀነቱን ለየው አልጠይቅም አልጠይቅም ሲያየው ሰከረ ያዩ ጊዜ አይ اسأل ተመና የፈለከውን ጠይቀኝ አለው። ምን ይጠይቃል? ፊዋቲን ይሄን ስጠኝ ይሄን ስጠኝ አላወቀበትም። እኔ ልመኝልህ እኔ ልጠይቅልህ ይህን ልብ በል እዚህ ላይ መጨረሻ በጀሃነም ኸይር ያልሰራውን ሰው አላህ አዝኖለት እኔ ልለምንልህ አለው። ልብ በል፣ ይህ መጨረሻ በወንጀል የኖረውን ሰውዬ ተመና እኔ ልጠይቅልህ አንተ ተው፣ እኔ الدنيا وعشرة أمثالها። ማን ነው መጨረሻ የወጣውን ሰው የአላህ ረህመት ምን ያህል እንደሆነ ሲየው ወንጀል ሲሰራ ቀጦ የለም አንድ ቀን እንኳን ያልሰራ ይላል ቡኻሪ አይደል? ወላ ሸይኽ አልባኒ ታሪከ ሶላት ካፊር አይደለም ያለው ይሄን ሐዲስ ደሊል አድርጎ ነው። ሶላት ያልሰገደ ምልክት የለውም ሶላት አይሰግድም። ስለዚህ ሶላት መተው አያከፍርም ብሎ ሸይኽ አልባኒ ብሏል። أئمة الأربعة ም እንደዚሁ ነው ያሉት። ሌሎቹ ግን ሌላም አለ ኺላፍ አላቸው። ያ موضح في مكانه። እንደማንም ያላህ ረህመት ያን ተወንጀል ያለውን ሰው መጨረሻውን እኔ ልመኝልህ ብሎ የዱንያን ያህል 10 ጨመረለት። አዲስ አበባ ብቻህን ብትቀመጥ ምን ደስ ይልሃል? ዱንያን ማለት እኮ ዱንያ የሚባለው ገብቶሃል? አሁን እንደው አዲስ አበባ ብቻ እንዳይመስል ዱንያ አፍሪካ፣ እስያ፣ አውሮፓ፣ አሜሪካ፣ አውስትራሊያ ይህን ይበልጣል 10 ማለት ነው። አለስ ይሄ ሰው እኮ ያ ሁሉ ንብረት የራሱ ይሁን እንጂ ብቻውን አይደለም፣ ካዲሞች አሉ፣ ሌላ ሌላም አለ። እዛ አትበል። ኧረ እንዲያው ተገባን ግድ የለም ጀነት እዛም ባታገኝ። እሺ፣ ومن كان في هذه أعمى፣ أعمى ማለት ሁለቱ አይኑ የጠፋ ብለህ እንዳትፈስረው። في تفسير كتاب الله وحديث رسوله صلى الله عليه وسلم لا يفسر بالآراء والهواء الضالة። በመላ ልፈስረው አይገባም። ሶሃቦቹ ፈስረውታል፣ ነብያችን ፈስረውታል عليه الصلاة والسلام። ዝም ብለህ በረእይ በጀህል ዝም ብለህ ፈስረህ ገደል እንዳትገባ። አዎ ደግሞ ባለጌ የሚሆነው ሰው ምንድነው? ቀልቡ ኢማኑ የጎደለ የደረቀ ሰው ነው። ሌላው كالليل والنهار واضح ሆኖ የሚታየው ቁርአኑ። ስለዚህ እንደዚህ تأويل ሐራም ነው ታች ይሄን ሲያውሉት እዛ አማ ሆኗል። ሶላት ቁርአን ሐፍዟል፣ ኢባዳ ያደርጋል፣ አኸራት ይነሳ እውር ነው ልትሉ ነው እንዴ? እንዲህ ያለን ሰው አታቀርበው፣ አትከራከር። በጀል ተከራክረህ ዲህ እንዳታይ ወደ ዑለማ እንዲጠይቅ አድርገው። እኔ እባክህ ጊዜ የለኝም አንተ ጋር አልከራከርም በለው። ተዘጋጅቶ ይመጣል፣ አንተ አታውቅም። ከዛ በኋላ ወርቀህ እስልምና እንዳታሰድብ። ومن كان في هذه أعمى ከምንድን ነው አማ የሆነው? ቁርአንን ለማወቅ የነብያችንን ምክር ለማወቅ አይኑም አያይም፣ ዕውር ነው፣ ጆሮውም አያዳምጥም፣ ምላሱም ሐቅ አይናገርም። አኺራ ላይም አዕማ ይሆናል። አዎ ምን አዕማ ይሆናል? ያ የለም እንዴ في مكان دون مكان ማለት ነው። كيف قال ابن كثير عن حجج الله وآياته وبيناته። أعمى عن حجج الله ቁርአኑ ምንም ንግግር አይመስለውም፣ የሰው ንግግር ይመስለዋል። وآياته አያት ራሱ ቁርአን ተውና እንደው ዓለሙ ትታየው ፈጣሪ መኖሩ ያመለከት ያን ሁሉ አያውቅም። እሱ እውር ነበር፣ አይም ነበር። فهو في الآخرة أعمى كذلك يكون وأضل سبيلا። እሺ فهو في الآخرة أعمى አኺራ ላይ ሳይ ዛሂር እውር ይሆናል። አዎ في مكان دون مكان ማለት ነው። وأضل سبيلا وإن كادوا በእርግጥ ቀርበው ነበረ ይላል። ወይንም ቀርበዋል። የመካ ከሃዲዎች ቀርበው ነበር። ليفتنونك عن الذي أوحينا إليك ወዲያ አንተ ተዋረነው ተቁርአን ፈተና ላይ ሊያሳስቱህ ቀርበው ነበረ። እኛ ባንጠብቅህ ኑሮ ተጠብቀዋል፣ አልተሳሳቱም ማለት ነው። ስለዚህ ቀርበው ነበር ሊያሳስቱ፣ ግን እኛ ጠብቀናል ማለት ነው። ተሳስተዋል፣ ጠብቀናል እያላቸው እኮ ነው። وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره ከቁርአን ተቃራኒ የሆነውን ቁርአን በቁርአን አክስል እንድትቀባጥር አቀርበው ነበር፣ ግን ባንጠብቅህ ኑሮ እኛ ማለት ነው። ወደኛ ሲመጣ ደግሞ ቁርአንን ይዘህ ስታበቃ ነገ ሰብታለሁ እያልክ የተቀበከውን ቀምሰህ ስታበቃ ተቁሉ አላህ ነቢያችን ያላትን ቁርአን ያለውን እመቀባጥር ከሆነ አይነጋ መስሏ ተቋታራች አሉ። አሁን ነገ ቶብታለሁ ስትል ቀልብህ ይታሸጋል። ከሁሉም እፈራው ይሄን ነው ይላል ሙቀይ። ወንጀሎች ቢወነጅል ወንጀል በሆኑ በቀልቡ እያወቀ ነው የሚሰራው እንጂ ሐላል ነው ብሎ አይደለም። እንዲህ ያለውን ነገር ግን አደጋ ላይ ይጥላል፣ እንዳይመለስ ቀልቡን ያሽገዋል ማለት ነው። ختم الله على قلوبهم እስልምና መርዳት ወይ መስራት ያልፈህ እንደገና ሐቁን ባጢል ነው ብለህ ስትገተረህ ባጢል መሆኑን እያወቅህ ለባጢሉ ተሆንክ አይ እንዳትወጣ ያደርግሃል። ከበልዓም ብኑ ባዑራ شبهه سبحانه وتعالى بالكلب أقبح الحيوان በውሻ ነው የመሰለው። ዒልም እያለው ለገንዘብ ብሎ مال إلى الدنيا أخلد إلى الدنيا ቁርአን ያለውን ትቶ በዱንያ ዞር አለ። اختار الدنيا አላህ ختم الله على قلبه በዛው ሄደ። وإذا لاتخذوك خليلا إذن አዎ ተኛ ሌላው ተቁርአን ተቃራኒ ብትቀባጥር ኑሮ ጓደኛም ወንዳጅም ተጓደኝነት አልፈው ኸሊል ያረጉ ነበር። ከሁሉ የበለጠ ሁላ ነው። አልፈው የውስጥ ፍቅረኛ ያረጉ ነበር። እንደ ራሳቸው አብልጠው ይወዱ ነበረ። አዎ ይኸው ነው። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አልተከተልኳቸውም። ስሜ መሐመድ ነው፣ አብዱልከሪም ነው። አዎ ሶላት ትሰግዳለህ፣ ላኪን እየተከተልክ ነው። ወቅ على خلاف ما أنزله سبحانه وتعالى እየከባጠርክ ማን ነው ሸኽ ይሄን ያመጣልህ افتراء في أسماء الله وصفاته وفي عبوديته በተውሂዱ በሁሉ ቁርአንን ትተህ በሌላ መቀባጠረው من أين جاء أصله ተየት ነው መሰረቱ ተውሂድ? ከነቢያችን ንግግር ታላህ መክሮ ታምክሮ ውጭ ከተከተልክ ወደፊት የሚገጥመን ተመልከት። ولولا أن ثبتناك እኛ ባናረጋግጥህ ባናሰብትህ ኑሮ እንዳተዋልል ባናረግህ ኑሮ لقد كدت تركن إليهم شيئا قليلا ትንሽ ወደ እሳቸው ዘንበል ማለት አይቀርም ነበር። ግን አረጋግተንሃል። አዎ ያረጉትም ቢያረጉ ወደ እሳቸው እንደማትመለስ አድርገንሃል እንጂ ማለት ነው። የመጣ ቢመጣ በዲንህ ቀጥ ነው የምትለው። ላኪን አሁን እነ ማነው ነቢያችን ያቃጠለው ሰውዬ አማር ኢብኑ ያሲር እሱ አሁን አልረጋም ማለት ነው። ሱአል እየጠየቅኩ ያለው አሁን አንድ ነገር ፈተና ተመጡ ታልሶበርክ ወደዛው ተወርቃለህ፣ ቀልብ ታሽጎ ይቀራል። ስለዚህ አሁን ተከለመ ከሊመተ ኩፍር የአማር ኢብኑ ያሲር ላኪን ቀልቡ ያልተረጋጋ ነዋ። ነፍሱን ለማዳን ብሎ ተናግሯል፣ ነቢያችንን ሰርቧል። ላኪን أخبروا لرسول الله إن عمار ارتد አማር እኮ ከፈረ ብሎ ነገሯቸው። فقال الرسول ተግሩ ቀልቡ ራሱ ድረስ ኢማኑ እንደሞላ ነው አሉ ነብያችን ሳይመጣ ገና። فلما جاء يبكي قال له ما يبكيك ምንድነው የምታለቅሰው? የሰራሁትን ልነግርህ አልችልም። ሁለተኛ ለእሳቸው የተናገርኩትን አሁን መናገር አልችልም ማለት ነብያችን ሰርቧላ። فقال الرسول عليه الصلاة والسلام إن عادوا فعود። ይሄ ተሶብር ማጣት አይደለም፣ መዳን ለሂለት ነፍስህን ለማዳን ነው። ነፍስህን ጥፋት ላይ መጣል እኮ ክልክል ነው። ደግሞ ነፍስህን ለማዳን ብለህ ይህን ብትናገር ቀልብህ فكيف قال إن عادوا فعود ወቅድሙ ስደበኝ ማለታቸው ነው። ስለዚህ ይሄ ዱንያዋን ጥቅሟን ብለህ ለፍሉሷ ብለህ ወይ ለክብር ብለህ ወይ ኢማም ሆነህ ኢማምህን ደቅ ብለህ ወይ የተለያየ ወይ ለገንዘብህ ብለህ ይሄ አይደለም። ያ ህይወቱን ሊገሉ ስለሆነ ነው። አባቱን ገደሉ፣ እናቱን ገደሉ፣ እሱን ሊገሉ ሲሉ إذن لأذقناك إذن ወደ እሳቸው ዘንበል ብትል ኑሮ ትንሽ ማለት ነው። لأذقناك እናቀምስህ ነበረ። ምንድን የሰው ልጅ በዱንያ ሲወነጅል ከሚቀጣው በላይ በጀሃነምም ወንጀለኞች ከሚቀጡት በላይ እንቀጣህ ነበረ እያለ ነው። إذن ያወቀ ሰውና ያላወቀ እኩል አይቀጣም። መቀጣቱ ግን አይቀርለትም። አላወቅም ማለት አይቻልም። ዑለማ እያለ ዓሊም እያለ ሳይጠይቅ ወንጀል እየሰራ እኔ አላቅም ማለት አይችልም። ضعف الحياة ضعف الحياة እንግዲህ በህይወት ከሚቀጣው በላይ وضعف الممات ከሞት በኋላ ከሚቀጣው በላይ እንቀጣህ ነበረ። لو ملت قليلا ثم لا تجد لك ከዛ ለአንተ ፍጹም አታገኝም ነበር። ምንድንን علينا በእኛ ላይ نصيرا የሚረዳህ ተቃዋሚም ይሁን ለምኖም የሚያድን ይሁን ሁለቱንም አታገኝም ማለት ነው። ኧረ በከኛ ዘመድ ነው ልቀቀው የሚልም የለም ወይ በኃይል ስለቅ እንዲለቀቅ ብሎ የሚቃወምም ተቃዋሚ የለም ማለት ነው። ማንም አታገኝም። እሱ ጋር ብቻ ነው ይግባኝ የምትለው ሰው የለም አኼራ ላይ።
وإن كادوا በእርግጥ እሳቸው ቀርበው ነበረ ليستفزونك من الأرض ሊያዋርዱ ተመካ ጭንቀት ላይ ጥለውህ ነበረ እያለ ነው። استفز ማለት أي ليزعجوك بعداوتهم ومكرهم በጣም አስጨንቀ ላይ ጥለዋቸዋል። ሽብር ላይ ሊጥሉህ ነበረ። እንግዲህ ሽብሩ ምንድን ነበር? አንዱ ليخرجوك منها ከዛ የተመካ ሊያወጡህ አስበው ነበር፣ ቀርበው ነበር። وإذا ቢያወጡህ ኑሮ ማለት ነው لا يلبثون فيها لا يلبثون خلافك بعدك ካንተ በኋላ መካ ትንሽ የማይቀመጡ ነበር። አደጋ ነበር የሚወርድባቸው። لا يلبثون خلافك إلا قليلا ትንሽ ጊዜ እንጂ ትንሽ እንጂ አይቆዩም ነበር፣ ይጠፋው ነበር አለ። ይህ ነገር ተከስቷል አልተከሰተም? بعض العلماء አልተከሰተም፣ አላወጧቸውም። ሂጅራም በራሳቸው ነው የሄዱት እና በራሳቸው ውጣ ብለው አስወጥተዋቸው በግድ በኢያን አስወጥተዋቸው ቢሆን ወይ ገለዋቸው ቢሆን ወዲያው የሚሆነው ይሆን ነበር ብሎ ፈሰሩ። አይ ሆኗል ነው የወጡት፣ ዝም ብለው ወደው አልወጡም። በእሳቸው ተንኮል የወጡትና አስወጥተዋቸዋል። ላኪን ትንሽ እንዳይቆዩም ቀጣቸዋል ብሎ አልነበረም? ትንሽ እንጂ አልቆዩም። አስወጧቸው። بعد الهجرة በአመቱ በድር ላይ ሂደው ተጨፈጨፉ። ከዚህ የበለጠ የለም። ይሄን አልቆዩም፣ ተመቱ ማለት ነው። سنة من قد أرسلنا قبلك من رسلنا ካንተ በፊት የተላክነው የተላኩት ነብዮች መንገድ ነው። የኛ መንገድ ነው። ካንተ በፊት ላሉ ነብያቶች ሁሉ የሰራ ነው ስራ ነው። አንድ ነብይ አስወጥተው ትታቸው በሰላም እዛ አይኖርም። አንድ ነብይ ገለው በሰላም አይኖሩም። ስለዚህ አንተን አስወጥተው በሰላም እንደማይኖሩ ነው። የኔ መንገድ ነው፣ የኔ ባህሪ ነው። سنة من قد أرسلنا قبلك من رسلنا ولا تجد لسنتنا تحويلا የኛን ስና የኛን መንገድ የሚቀይር አታገኝም። የኛ መንገድ የምንሰራው ስራ ቀያሪ የለውም፣ አይቀይሩትም። ተይቀደም ሰራው ነው። አሁን በአንተም ላይ ታስወጡ አለቃቸውም አለ። وأنهم لو أخرجوه لما لبثوا بعده بمكة إلا يسيرا وكذلك وقع ይላል ኢብኑ ከሲር። አስወጧቸው፣ አደጋው ወደቀባቸው። فإنه لم يكن بعد هجرته من بين أظهرهم بعدما اشتد أذاهم له ولا سنة إلا سنة ونصف سنة አንድ ዓመት ተኩል حتى جمعهم الله سبحانه وتعالى وإياه ببدر على غير ميعاد فأمكنه منهم وسلطه عليهم وأظفره بهم فقتل أشرافهم وسبى ذراريهم ولهذا قال سنة من قد أرسلنا وما كان الله ليعذبهم وأنت فيهم. أقم الصلاة ትእዛዙ ለነቢያችንም ለተከታዮች ነው። أقم الصلاة ሶላትን አቁም። صل الصلاة አይልም፣ እዚህ أقم ነው የሚለው። ማቆምና መስገድ ይለያያል። መስገድ አላግባብ የምሰግድ ሰገደ ይባላል። ግን አቆመ የሚባለው በትክክል ሲሰግደው ነው። ገና መጸዳጃ ገብተህ አሰጋገዲ፣ ስርፋው፣ ጦሃራው እንደገና ተቆምኩ በኋላ ደግሞ ቀልብህ በትክክል ሲቆም ነው። አንተ ቁመሃል፣ ቁርአን ትቀራለህ፣ ቀልብህ ሱቅህ ነው። ይሄ አቆምክ አይባልም። እያከራበክ ነው ያለው ማለት ነው። لابد أن يكون قلبك محبوسا مع القرآن የምቀራው ጋር አብሮ መሆን አለበት ማለት ነው። ስለዚህ አቂም የሚባለው ይሄ ነው። በትክክል ተውዱ ጀምረህ እስታረም ድረስ ያለው ሸርጦቹን አሟልተህ ተቆምክ በኋላ ደግሞ ቀልብህ ሲቆም ነው። አንድ አንድ እንኳን ቢወጣ እንደ አብዛኛውን ትክክል አላህ ጋር መቆም አለብህ። እያፋሸክ ዝም ብለህ እያወራ ተሰገድክ ማውራት ነው። በሶላት ውስጥ ማውራት ማራት ማለት ይሻላል ማራት። አዎ فويل للمصلين እየሰገዱ ያሉትን ነው ሙሰሊ ያላቸው። ተሰገደ በኋላ ሙሰሊ አይባልም። ወደፊት ያለውን ገና باعتبار ما يكون አይደለም። እየሰገዱ ያሉትን ነው ወዮላቸው ያለው የሰግዱት። ለምን ሶላታቸው ውስጥ ሆኖ ጋፊል የሆኑ ለምን እንደቆሙ የማያውቁ ወዮላቸው እያለ ነው። አዎ أقم الصلاة لدلوك الشمس أي لزوالها ጀንበር ዘዋል ትተውል ሶላት ስገድ። ምን ያህል ይሰገዳል አይታወቅም። إلى غسق الليل እስከ ሌሊቱ ጨለማ ሲሆን ድረስ እንግዲህ ከዘዋል ጀምሮ እስከ ጨለማው ድረስ ስገድ ያለ። በጨለማው ምን ያህል ይሰገዳል? ከዘዋል በኋላ ጀንበር ሲገባ ምን ያህል ይሰገዳል? هذا مجمل لو لم يبينه رسول الله صلى الله عليه وسلم، لكن أرسله سبحانه وتعالى ليبين كتابه سبحانه وتعالى. የሱን ኪታብ ሊያብራ لتبين للناس ما نزل إليهم. بين لنا الظهر أربع ركعات وأوقاتها، كيف نصلي وكيف نركع وكيف نسجد، صلوا كما رأيتموني أصلي. አሳውቆ ልኳቸው አስተምረውናል። من ينكر حديث رسول الله هو إنكار للقرآن الكريم، لولا حديث رسول الله لم يفسر القرآن الكريم. ስለዚህ የእስልምና ጠላቶች ይኸው ዓለሙን ሞልተውታል። ቁርአኑን አንድ ነጥብ መቀየር ሲያቅታቸው ሐዲሱ አይታወቁም ብለው ሐዲስን ለመጣር መጣር ጀመሩ። ስዊድን ነው ተጀመረው። አዲስ አበባ ሞልተዋል። ታውቃቸው እንደሆነ ሐዲስ አንቀበልም፣ ቡኻሪ ሙስሊም ማንንም አንቀበልም፣ لا ريب فيه ያለው ቁርአን ብቻ ነው የሚሉ አሉ። አንዋር መስጊድ አጥር ላይ ሱቅ ያለው ሰው አለ። ስለዚህ እነዚህ እኮ ሐዲሱን ማስቀረት ማለት ቁርአኑን መሻር ነው። لكن ما يقدرون. إنا نحن نزلنا الذكر وإنا له لحافظون. ሐዲሱ ተጠፋ እኮ ቁርአን አልተጠበቀም ማለት ነው። ስለዚህ ሐዲሱን ማጥፋት በፍጹም አይችሉም እስከ ቂያም ቀን ድረስ كما شهد له الرسول عليه الصلاة والسلام والقرآن الكريم. እሺ፣ إلى غسق الليل እንግዲህ አስርና ዙሁር ነው ተብሏል። ሙጅመል ነው፣ ነብያችን አብራርተውታል። إلى غسق الليل መግሪብና ኢሻ ነው። ስንት ቀረ? ሱቢህ وقرآن الفجر وصلاة الفجر، أقم صلاة الفجر፣ የፈጅርን ሶላት አቁመ ስገድ። አምስቱም ሞላለ ማለት ነው። هذه السورة مكية፣ መካ ነው ሶላቱም ከሚዕራጅ ሂደው ሲመለሱ የወጀበው አይደለም። إن قرآن الفجر، إن صلاة الفجر ቁርአን ብሎ ያበረባት لأن فيها يكثر فيها القرآن، يطول فيها القرآن። ይሄ ነው ዋናው። እንደማንም ቁርአን ተብላለች። كان مشهودا፣ የሱቢ ሶላት መሽሁር ነው፣ ይጣዱታል። ማን ነው የሚጣደው? كما قال عليه الصلاة والسلام تشهده ملائكة الليل وملائكة النهار። ሁለታቸው ይገናኛሉ። እዛ ያደረው አብሮን ሱቢህ ላይ ለቀኑ የሚመጡት እዚች ላይ አብረው ይገናኛሉ። ملائكة الليل وملائكة النهار እዛ ላይ ይገናኛሉና ነው مشهودا مشهودا። እናንተ እየተቆጣ ሄራ ሲጮህ እባክህን አዛሪ አለይስም አላሁ አክበር። ሰው ሌላ ሰው እየተቆጣ ራሱ ፈዲሃ ማለት። እሺ፣ كان مشهودا مشهودا تشهده ملائكة الليل وملائكة النهار، رواه الترمذي والنسائي وابن ماجه، وقال الترمذي حديث صحيح. እሺ፣ ومن الليل فتهجد به، ومن الليل فتهجد به، من ومن الليل متعلق بمحذوف عطف عليه فتهجد، أي قم من الليل، أي قم من الليل، أي في بعض الليل بيانية ነው ማለት تبعيد ነው ማለት ነው። فتهجد بالقرآن به ማለት من الليل فتهجد به به ማለት እየተከተላችሁ አይደለም ማለት ነው። به ማለት ምንድን ነው? በጥልቅ አክባር ነገር በሱማ በሱ ነው። እሺ አንተ به ያለው ዶሚር ወደ ማን ይመለስ? በቁርአን ነው። ومن الليل فتهجد بالقرآن، يا أهل القرآن أوتروا به፣ ረዥም ቁርአን የምቀራው እዛ ላይ ነው ማለት። እሺ፣ إن ناشئة الليل هي أشد وطئا ومن الليل فتهجد به. والمعروف في كلام العرب أن الهجود عبارة عن النوم بالليل، وفي عرف الشارع أنه يقال لمن انتبه بالليل من نومه وقام إلى الصلاة أنه متهجد. መንቃቱ ብቻ አይደለም፣ ተንቅልፉ ተነስቶ ሶላት ተሰግድ ነው ሙተሀጅድ የሚባለው ማለት ነው። እንቅልፍ ታይተኛ የሚሰግደው ተሀጁድ አይባልም። ተሀጁድ ተኝተህ የተሐጁድ ማለት ራሱ እንቅልፍ ማለት መተኛት ነበር ራሱ፣ ከዛ ነው የተያዘው ማለት ነው። لأنه ألقى الجود الفتوحات ይላል። ومن الليل فتهجد به አምሩ ለውጁብ ነው እንዴት ነው? نافلة لك زيادة لك خاصة لك ማለት ነው ብለው ፈሰሩት። قيام الليل ወላ አስሉ ዋጅብ ነበር ለነብያችን፣ ለተከታዮቻቸው ግን አልነበረም። ግን አብረው ሰገዱት፣ አብረው ሰግደዋል። في أول سورة المزمل يا أيها المزمل قم الليل إلا قليلا ምንድን ነው? إلا قليلا ቀሊሉ ምንድን ነው? باعتبار አይቶ ነው እንጂ አለዛው ብዙውን ማለት አይደለም። نصف ብሎ በደል እያደረገልን ነው። نصፉ በደል ነው። ያ قليل የሚለው ኒስፉን ነው። በሌላ በኩል ሲታይ ነው እና ኒስፉን ስገር ነው። أو انقص منه ከኒስፉ ዝቅ አድርግ ማለት ነው። ሲሶ ማለት ነው። أو زد عليه ወይ ከኒስፉ ጨምር ثلثان። አሁን ኸያር የሰጣቸው ثلثان نصف ثلث ከዚህ ሶስቱ በዚህ መካከል ወይ ማንን ነው እየቆጠረ ያለው? ቅያሙን፣ ረካዑን፣ ቁርአኑን አይደለም፣ ሰዓቱን ነው። የሌሊቱን ثلثان ጀምረህ እስከ ኒስፍና እስከ ሲሶ ድረስ ቆመ። ስለዚህ የሚቆሙበትን ሰዓት መጠበቅ ነው ያለባቸው። የሚሰግዱት ሶላት ሊረዝም የሚያጠር ይችላል። ጠብቅ የተባሉት ሰዓቱን ነው። በይህ በኩል ከዚህ እንዳያሳንሱ እንዳያበዙ። ስለዚህ أشكل عليهم يقومون كله مخافة እንዲያመልጣቸው ሌሊቱ ሰዓ የለም እንደዛሬ ዝም ብሎ ይጦሙ ጀመረ። ያቺ ثلثان ወይንም نصف ወይ ተሲሶ ቢያንስባቸው ማለት ነው። ከዛ ምን አለ? إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك ለዛም አሉ والله يقدر الليل والنهار علم أن لن تحصوه እንደማታቆጡ ቁጥሩን እንደማትችሉ አወቃለህና فتاب عليكم فاقرؤوا فصلوا ኸያር ሰጣችሁ የቻላችሁትን ያህል ነቅታችሁ ስገዱ። ይኸውም ዋጅብ አይደለም ደግሞ ለምን ወደፊት ምን አለ? ወደፊት ለጥቁም ምንድን ነው ያለው? ቀጥልኝ አላፈስክም? እሺ ከዚህ በኋላ ምንድነው ወጨር መሸራ أقيموا الصلاة وآتوا الزكاة وأقرضوا الله قرضا حسنا እና በአኺሩ ያኛው ተሽሯል ማለት ነው። በፈልግ ሱና ነው። አከዱ ተሱና ሶላት ሁሉ ሙአከዱ ሶላት الليل ነው። ላኪን ዋጅብነቱ ለነብያችንም ቀርቷል ማለት ነው። ተሽሯል ማለት ነው። ናፊለተ ለከ ይሄ እንግዲህ ከተሻረ በኋላ ተመጣ ያው ነፍለ በስፈው ነው። አለዛ ናፊለተ ኻሰተ ለከ ማለት ነው። ዓሳ አየብዓሰከ ኢለቱን እየነገራቸው ነው። ዓሳ ባለ በኩል ሲታይ ቀጥይ የሆነውን ዓሳ የሚለው እንደ ተረጃ አይደለም ማለት ነው። ዓሳ አየብዓሰከ ረቡከ መቃመን ትልቅ ደረጃ ሊሰጥህ አረጋግጦልሃልና ይሄን ተሰራ ማለት ነው። ወይንም አላህ ትልቅ ደረጃ እንዲሰጥህ አየብዓሰከ ዩዕጢየከ መቃመን መሕሙደን ምስጉን የሆነ መቃም እንዲሰጥህ ፈስረውታል። መቃመ ሙሐመዳ ሸፋአቱል ኩብራ ነው። አርዱል በይዷ ሌላው ነብዮች ሁሉ አቅቷቸው እሳቸው አነላሃ ብለው ሸፋዓ አላህን መጠየቃቸው ተይሄ የበለጠ ደረጃ የለም ማለት ነው። ያንን ነው። ስለዚህ ይህን በየአዛኑ ታበቃ በሉ ያሉን ፊቱን አታረጋገጠላቸው ለምን ነው የምንለው በማለት አጅር ታገኛለህ። በማለት አጅር ታገኛለህ ማለት ነው። ወቁል ረቢ አድኺልኒ ሙድኸለ ስድቂን እንግዲህ ይሄ መኪ ነው። ገና ታይሄዱ ነው እየነገራቸው ያለው። ዑለሞቹ እንዳሉት ተመካ ትወጣ እዛ ትገባ ያለውን ዱዓ አደራረግ እየነገራቸው ነው። أخرجني مخرج صدق حين يخرج ጥሩ አወጣጥ መጨረሻው ተፋኡል ያለው የሚያምር አወጣጥ አስወጣኝ። እዛ አንተ ገባ ደግሞ ጥሩ አገባብ ተገባህ አላህ ተቀብሎ ተገባህ እዛ ያለ ኑሮህ ሰውም ጋር አላህ ጋር ደህና ትሆናለህ ማለት ነው። ተመካ የበለጠ ጥሩ ሀገር ይሆንልሃል። ካነ ረሱል ይحب መካ ምንም መካ ጋር እኩል የሆነ ሀገር የላቸውም። ላኪን ዲን ነገር ሆኖባቸው ጥለው ወጥተዋል። እና እዛ አገባቡ ደግሞ ከዛ የበለጠ እንዲሆንላቸው ለመነኝ አላቸው። ላኪን በዛ ብቻ መታጠር አለበት። አንተም ማንኛውም መስራት አለበት። አንድ ሀገር ትገባ እንዲሁ ማለት አለበት።
ታንድ ሀገር ተቤት ትወጣ እንዲሆን መውጣት አለብህ። ትወጣ አወጣጤ ጥሩ ይሆንልኝ፣ እዛም ስትገባ አገባቤ ጥሩ ይሆንልህ ዱዓ አድርግ። ለማንኛውም ነገር مخرج صدق ጥሩ የሆነ መውጣት፣ ጥሩ የሆነ መግባት መፈሰር ያስፈልገዋል አያስፈልገውም? واجعل لي من لدنك سلطانا ታንተ ዘንዳ أنتصر به على أعدائك በሸይጣን በነፍስያ አሸናፊ የምሆንበት ነስር ስጠኝ። وقل በላቸው جاء الحق ሐቅ መጥቷል፣ وهو الإسلام ኩፍር አብቅቷል፣ እንግዲህ አይመለስም በላቸው። وقل جاء الحق وزهق الباطل الكفر زهق اضمحل إن الباطل ባጢል በርግጥ كان زهوقا مضمحلا የጠፋ ነው፣ አይቆይም። ድንጋይ ላይ የበቀለ አረግ ነው። ባጢል ነገር ይጠፋል። ያ ባጢል ሲጠፋ ግን ሌላ ባጢል ይተካል። ኢማንህ ግን አይጠፋም። ሁልጊዜ ይሄኛው ብቻ ባጢል ከሄደ ሌላ አይመጣም እንዳትል في كل ما يجي አንተ اصبر ተሰቡት መሆን አለብህ። እንትን ማለት የለብህም፣ ሶብር ማጣት የለብህም ይላል። وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارة። وننزل من القرآن من في المختار أنها لابتداء الغاية تبعيد አይደለም እና ስለዚህ ቁርአን ሁሉ መድኃኒት ነው። ገባህ የለም? ቁርአን ሁሉም መድኃኒት ነው። ተውሂድ የሚናገረውም አህካም የሚናገረውም ኸበሩም ቀሶሱ ሁሉ መድኃኒት ነው للمؤمنين። ስለዚህ መድኃኒት የሆነ ማለት ነው። ما هو شفاء لمن آمن به رحمة للمؤمنين ولا يزيد الظالمين إلا خسارة እንዳለ ورحمة ረሕማ ቁርአን መድኃኒት ነው ለቀልብ መድኃኒት ነው። ለረሕመት መውረጃ ደግሞ ስበብ ነው። ረሕመት የአላህ ረሕመት ሁለት አይነት አለ። ረሕማ ኻሳ፣ ረሕማ ዓማ። ረሕማ ዓማ ካፊሩም ሰውም ከብቱም ያገኘዋል። ዝናብ መውረዱ፣ ጣይ መውጣቱ፣ ቀንና ሌሊቱ አየሩ መተካከሉ ይሄ ረሕማ ነው። لا يختص به المؤمن دون الكافر بل لكل من في الأرض እንስሳት አይቀር። لكن خاصة لا يعطاها إلا المتقون إلا المسلمون إلا المحبون للحق እሳቸውን የሚደርሳቸው ነገር ነው። እንዴት ያለ ነው ብሎ መንገድ ያቅታል። ሙእሚን ተሆንክ ግን ረሕመቱ ቀልብህ ይገባልሃል። በምዘክር ጊዜ ተማሪ ይጣፍጥሃል። ጀማዓ መስገዱ ይጣፍጥሃል። ባጢሉ ይመራሃል። ረሕመት እየዘነበብህ ያኛውን አይጠጋም። ተቃራኒ ናቸው። ረሕማ ቀልብህ እየገባ ሌላ አይገባም። الله أكبر። اللهم اجعلنا رحمة لك لرحمتك محلا لرحمتك يا رب العالمين። شفاء ورحمة ለማን? للمؤمنين ለካፊሩማ አይሆንም። ولا يزيد الظالمين إلا خسارة ክስረት ብቻ የሚጨምራቸው ዟሊምን ከስረት ይጨምረዋል ማለት ማን ነው ዟሊሙ? هل يتميز بالأسماء واللباس؟ لا። ይሄ መሐመድ ስለሆነ ዟሊምነቱ አይቀርም፣ ስሙ አያድነውም። الإيمان والعمل المحبة محبة الحق وكراهة الفسق والكفر والنفاق ይህን መጥላት ነብዩ የመጡበትን መውደድ በቻለው መስራት የተከለከለው መከልከል ነው። ይሄ ታሆነ ስሙና ልብሱ አያድነው። ولو تزين بزينة العلماء ዟሊምነትን አያድነውም። የለበሰውን ጁባ ለብሶ لو ظهر على الإنسان فهو عند الله شيطان። ኢማን ነው ዋናው። لابد ነፍሳችንን ማስተካከል አለብን። በልብስ ከምናስተካከላት በፊት አላህና ነብያችን ጋር ያለውን ግንኙነት ማስተካከል አለብን ነው። ولا يزيد الظالمين إلا خسارة። መሐመድ አብዱራህማን ከሪም ከበደ ሸቱ አይልም። ዟሊም ዟሊም ነው፣ ሙእሚን ሙእሚን ነው። ስምና ልብስ አይደለም የሚለዋቸው። الإيمان والإسلام القلب إلا من أتى الله بقلب سليم። አሁን ወደ ሐኪሙ መስጠት አለብህ። ተበላሽታ ተሆነ መድኃኒት ሐኪም መሄድ አለብህ። ሐኪሙ ማን ነው? አላህ ነው። እሱኑ እንዲያድንህ በቁርአን አማካይነት ወደ አላህ መሄድ አለ መጓዝ አለብህ ነው። እዚህ ላይ ነው አለ ሰዓት። እሺ።
قل هو للذين آمنوا هدى وشفاء والذين لا يؤمنون في آذانهم وقر አይሰሙ ደንቁሯል። وهو عليهم عمى ምን ነው أولئك ينادون من مكان بعيد ፉሲለት 44 ቁጥር ላይ። وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون وأما الذين في قلوبهم مرض فزادتهم رجسا إلى رجسهم። የሆነ ይሁን ቁርአን ቢያብዝ እንኳ ዋጋው እዚህ ውስጥ ነው። ነጃሳ ተሆነ ቀልቡ ኢማን አይደለም የሚጨምረው፣ ኒፋቅ ነው፣ ይታሸጋል ቀልቡ። إلى رجسهم وماتوا وهم كافرون። وننزل من القرآن ما هو شفاء ورحمة للمؤمنين إذا سمعه المؤمن انتفع به وحفظه ووعاه ولا يزيد الظالمين إلا خسارة إنه لا ينتفع به ولا يحفظه ولا يعيه فإن الله جعل هذا القرآن شفاء ورحمة للمؤمنين. وإذا أنعمنا على الإنسان يعني الكافر በካፊር እንዲያጸጋችን ዘርጋ በምናደርግለት ጊዜ ማለት ነው። ገንዘብ በሚያገኝ ጊዜ፣ ስልጣን በሚያገኝ ጊዜ፣ ጉልበት በሚያገኝ ጊዜ ወደ ሹክር አይደለም የሚሄደው፣ እንደ ተከቡር በሰው ላይ አዛ ለማድረግ፣ ሰዎችን እንደ ፍጡር አለማድረግ በኩራቱ ለሸይጣን ጓደኛ ይሆናል። ሹክር ማድረግና ለዲሃ መርዳት ነበር የሚገባው። وإذا أنعمنا على الإنسان يعني الكافر أعرض عن الشكر ምንድን ሆነ? ሙቃበላው ሹክሩን ትቶ ኢዕራድ ሆነ። ونأى بعد عن الحق والشكر بجانبه በጎኑ እየታጠፈ በኩራት ማለት ነው ማዕናው። نأى بجانبه اطفن الرجل جانبه بأعرض عنه اختبخترا እሺ። وإذا مسه الشر ካፊር እንግዲህ ገንዘብ ሲያገኝ ምን ይሆናል? ወደ ኩራትና ወደ ሰው ላይ በመዝለል ላይ ነው የሚሄደው። ገንዘብ ሲያገኝ አውሬ ነው የሚሆነው፣ ሰውን ይንቃል፣ ይኮራል። ሲያጣ ደግሞ وإذا مسه الشر والفقر والشدة ችግር በሚያጋጥመው ጊዜ ተስፋ ቆራጭ ይሆናል። ካላህ አንድ ነገር አገኛለሁ አይመስለውም። ማን ነው ኢንሳን ነው ያለው? ما هو هذا ይሄ ሲፈት ያለበት ሰውን ካለ ስሙ አብዱራህማን አው ከበደ የሆነው ይሁን መለያው ስሙ አይደለም። ገንዘብ ሲያገኝ ፉክር የማያደርግ ተሆነ ወደ ኩራት የሚወስደው ተሆነ ድህነት በሚያጋጥመው ጊዜ ደግሞ ወደ ተስፋ መቁረጥ የሚሄድ ተሆነ ليس صفة للمسلمين የሙስሊም ባህሪ አይደለም ይሄ ማለት ነው። وإذا مسه الشر كان يئوسا قنوطا ተስፋ ቆራጭ ሙስሊም ተስፋ አይቆርጥም። የሆነ ቢሆን እጁ ላይ ያለው ሙልጭ ቢል حتى لو وجده مثل أيوب ሶብር ጀነት እስታለ ኢማን እስታለው ድረስ ተስፋ አይቆርጥም። ጀነት ፊቱ አላህ እሳትና ጀነቱን የሚያየው እንጂ ዱንያ ላይ ያለው ችግርን አይመለከተውም። ላኪን ይሁን ቢሆን አትሞክርም ብሎ ዱዓ ማድረግ ነው። የማንችለውን ነገር ولا تحملنا ما لا طاقة لنا به قل በላቸው كل يعمل ሁሉም ይስራ። ተህዲድ ይባላል ይሄ። ሙእሚንም ሆነ ካፊሩ ይስራ አይደለም፣ ሙብተዲዑም ሆነ ሙተቁ على شاكلته على طريقته ወደፊት ያገኘዋል፣ ስራውን ይዞ ይጓዝ። كل يعمل على طريقته ለምን فربكم أعلم بمن هو أهدى ይብልቅልቅ በለህ አንድ ላይ ብትሰግድ እንኳን ያውቅሃል፣ ወደፊት ይለይሃል። የቂያም ቀን وامتازوا اليوم አብሮ የሰገደውን ይለየዋል አላህ ማለት ነው። አባትና ልጅን ይለያል፣ ወንድማማችን ይለያል። አብሮ አንድ ላይ በሀበር አቋቁሞ አንድ ላይ ለእስልምና እንረዳለን መስሏቸው ይህ ሙራዱ ሌላ ነው፣ ይሄ ሙራዱ ሌላ ነው። የቂያም ቀን ይላጃቸዋል። አሁን አይለዩም። አንድ ወጅ ናቸው እስልምና መስለው፣ ላኪን ቀልቡ ሌላ ነው። አላህ የቀልብ አዋቂ ስለሆነ የቂያም ቀን ይለየዋል። يعملوا በቀልብህን ያህል ነው የሚያየው። فربكم أعلم بمن هو أهدى ትክክለኛው መንገድ ይዞ የሚጓዘውንና ኸቢስ ንያ ያለውን ቀልቡን ያውቀዋል አላህ። فيجازي كلا ሁላቸውንም አላህ ይመነዳቸዋል ይላል። ኢንሻአላህ። قل كل يعمل على شاكلته قال ابن عباس على ناحيته وقال مجاهد على حيدته وطبيعته. وهذه الآية والله أعلم تهديد للمشركين ووعيد لهم كقوله تعالى وقل للذين لا يؤمنون اعملوا على مكانتكم ሱረቱ ሁድ 12 ቁጥር ላይ። ولهذا قال قل كل يعمل على شاكلته منا ومنكم سيجزى كل عامل بعمله فإنه لا يخفى عليه خافية ታላህ የሚሰወር ነገር የለምና። اللهم وفقنا لما تحب وترضى. اللهم سلم قلوبنا وسدد ألسنتنا. اللهم إنا نسألك إيمانا كاملا وعملا متقبلا ورزقا واسعا طيبا حلالا وعمرا طويلا مع التقوى والعافية يا رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.